የትላንትና ምሽት የመጨረሻ ሰዓታት የተደረጉ ዝውውሮችን ላስቀድምና በተለይም ደግሞ የእንግሊዝ ፕሪሚየር ሊግ በክረምት የዝውውር መስኮት ምን አይነት ሂደቶችን አሳለፈ የሚለውን ጉዳይ በተወሰነ መልኩ የምናነሳ ነው የሚሆነው። ትላንትና ምሽት እንግዲህ በርከት ያሉ ዝውውሮች ተደርገዋል። ከነዚህ ዝውውሮች መካከል የቀድሞ የአርሰናል የመስመር ተመላላሽ ተጫዋች እንግዲህ ሄክቶር ቤሌሪን ወደ አሳዳጊ ክለቡ ወደ ካታላኑ ባርሴሎና የሚያደርገውን ዝውውር አጠናቋል። በነፃ ዝውውር ነው ባርሴሎናን መቀላቀሉ የተረጋገጠው። ሄክቶር ቤሌሪን እንግዲህ ከታዳጊነት ጀምሮ በባርሴሎና ቤት ቆይታ ማድረግ ችሎ እንደነበረ ይታወሳል። ሌላው ከአርሰናል ጋር በተያያዘ ማይትላንድ ኒልስን በተመሳሳይ መልኩ እንግዲህ ወደ ሳውዛምፕተን የሚያደርገውን ዝውውር ማጠናቀቁ ነው የተገለጸው። ተጫዋቹም እንደሚታወቀው በአርሰናል ቤት እንግዲህ ብዙ የመጫወት እድል እያገኘ አይደለም። አምናም ወደ ሮማ አቅንቶ እንደነበረ እናስታውሳለን። በመጨረሻም እንግዲህ አሁን ላይ ደግሞ ወደ ቅዱሳኖቹ ቤት የሚያደርገውን ዝውውር ማጠናቀቁ ነው የተገለጸው። ምናልባት ከሳውዛምፕተን ጋር በተያያዘ ሌላ እንደዚሁ ተጫዋች እንግዲህ ማስፈረማቸውን ይፋ አድርገዋል። ከኦሎምፒክ ማርሴይ ዱጅ ካቴል ካርን እንግዲህ ማስፈረማቸው ነው የተገለጸው። ካሌሳ ካር እንግዲህ ሳውዛምፕተኖችን በቋሚ ዝውውር መቀላቀሉ ተረጋግጧል። ከዛ ባለፈ ሊድስ ዩናይትዶች ዊሊ ጎንቶን እንግዲህ ከዙሪክ ማስፈረማቸው ተረጋግጧል። ይሄ ጣሊያናዊ አጥቂ እንደሆነ ይታወቃል። ለአንድ ዓመት እንግዲህ ሊድስ ዩናይትድን መቀላቀሉ ነው የተረጋገጠው። ሌላው እንግዲህ ሊነሳ የሚችለው ጉዳይ ጀስቲን ክላይቨርት ወደ ቫሌንሲያ የሚያደርገውን የውሰት ውል ከሮማ ማጠናቀቁ ተረጋግጧል። ወደ እንግዲህ ቫሌንሲያም ወደ ሜስቲያው ክለብ ለአንድ ዓመት በውሰት ማቅናቱ ነው የተረጋገጠው። ሌላው አንድሬ ጎሜዝ የኤቨርተኑ አማካይ እንግዲህ ወደ ሊል የሚያደርገውን ዝውውርም ያጠናቋል። በውሰት ውል ነው ወደ ሊል ያቀናው። ለዚህ ዝውውር መሳካት ደግሞ ትልቁ ምክንያት የተጫወተው ጀምስ ጋርነር እንደዚሁ ከማንቸስተር ዩናይትድ እንዲሁም ደግሞ ኢድሪስ ጋና ጋይ ከፒኤስጂ ወደ ኤቨርተን መምጣት መቻላቸው ፍራንክ ላምፓርድ እንግዲህ አንድሬ ጎሜዝን እንዲለቁ አስገድዷቸዋል የተባለው ተጫዋቹን ብዙ የመጫወት እድል ስለሚፈልግ ሊልን መቀላቀሉ ነው የተረጋገጠው። ሌላው አስቶን ቪላ ጃን ቤድናርክን እንደዚሁ ከሳውዛምፕተን በማስፈረማቸው ተረጋግጧል። እንደዚሁም ታሂቲ ቾንግ በርሚንግሃም ሲቲን የተቀላቀለበት ዝውውርም ትላንትና ምሽት ከተደረጉ እንግሊዝ ፕሪሚየር ሊግ ዝውውሮች መካከል ይጠቀሳሉ። ፉልሃም ካርሎስ ቪኒሺየስን ከቤኔፊካ ማስፈረማቸው ይፋ አድርጓል። ይሄንን አጥቂ እንግዲህ ማስፈረማቸው ተረጋግጧል። ከዛ ባለፈም ዳኒ ጄምስን እንደዚሁ ከሊድስ ዩናይትድ በውሰት ለአንድ ዓመትም ያስፈረሙበት ዝውውርም እንግዲህ የሚጠቀስ ነው። ምናልባት ኦሎምፒክ ማርሴይ ከእንግሊዝ ፕሪሚየር ሊግ ውጭ ወጣ ስንል ደግሞ ኦሎምፒክ ማርሴይ አሚን ሀሪትን ከሻልክ እንደዚሁ ማስፈረም የቻለበት ዝውውርም እንደዚሁ ትላንትና የተደረገ ነው። የቀድሞ የቼልሲ መሀል ስፍራ ተጫዋች ኬኔዲ እንደዚሁ ወደ ቫላዶሊድ የሚያደርገውን ዝውውርም ትላንትና አጠናቋል። ከዛ ባለፈም ክሪስቶፈር ሁ እንደዚሁ ከሌንስ ወደ ሬንስ የሚያደርገው ዝውውርም በ10 ሚሊዮን ፓውንድ እንግዲህ ለ4 ዓመታት የተረጋገጠ ዝውውር እንደሆነም ጭምር ነው የተገለጸው። ምናልባት ትላንትና ምሽት ይደረጋሉ ተብሎ ከነበሩ ዝውውሮች በስፋት ሲጠበቅ የነበረው የባምባ ዲያንግ ዝውውር ነው። ይሄ ዝውውር ውድቅ ሆኗል፣ በ medical ወይም ደግሞ በሕክምና መውደቁን ተከትሎ ማለት ነው። ተጫዋቹ ወደ ሊድስ ነበር ይመጣል ተብሎ ሲጠበቅ የነበረው፣ ነገር ግን ከፈረንሳይ ወደ እንግሊዝ በረራ ለማድረግ በተዘጋጀበት ሰዓት ከኤርፖርት እዛው የ French ሊግ ክለብ የሆነው እንግዲህ ኒስ ተጫዋቹን ለማስፈረም ከማርሴይ በመጥለፍ የዝውውር ሂደቱን ጠልፎት ነበር። ከዛ በኋላ ግን ሕክምና ምርመራ ሲያደርግ ሕክምናውን መውደቁ ነው የተረጋገጠው። ስለዚህ የተጫዋች እንግዲህ ወደ ሊድስም ወደ ኒስም ሳያቀና በዛው በኦሎምፒክ ማርሴይ የሚቆይበት ግዴታ ውስጥ ገብቷል ማለት ነው። ከዛ ባለፈ ምናልባት የዳግላስ ሉዊዝ ዝውውር ነው። ይህን ተጫዋች አርሰናል ባለፉት 2 ቀናት በ48 ሰዓታት በስፋት ሲከታተለው ነበር። ሆኖም ዝውውሩ አልተሳካም። ለሶስተኛ ጊዜ ያቀረበው የዝውውር ሂሳብም በአስቶን ቪላ ውድቅ ተደርጓል። ተጫዋቹ ለማቅናት ፈቃደኛ ቢሆንም ነገር ግን በሁለቱ ክለቦች መሀል ከስምምነት አለመደረሱ የዝውውሩ እንቅፋት እንደሆነ ነው የተገለጸው። ሌላው ሜምፊስ ዴፓይ በመጨረሻም በባርሴሎና ለመቆየት ውሳኔ ማስተላለፉ ተገልጿል። የበለጠ ደግሞ የፒየር ኤመሪክ ኦባሜያንግ መውጣትን ተከትሎ ያው ከሮበርት ሌዋንዶስኪ ጋር በመፎካከር እንግዲህ ለቦታው እንደሚጫወት ነው ይፋ የተደረገው። ከዛ ባለፈም ሚራለም ፒያኒችም እንደዚሁ በባርሴሎና የሚቆይ ተጫዋች መሆኑ ተረጋግጧል። ከባርሴሎናዎች ጋር በተያያዘ ማለት ነው። ሌላው ሲጠበቁ ከነበሩ ዝውውሮች መካከል ያው ፍራንኪ ዲዮንግ ክረምቱ ሙሉ ስሙ ሲያያዝ ነበር ከተለያዩ ክለቦች ጋር፣ በመጨረሻም በባርሴሎና መቆየቱ ተረጋግጧል። እንዲሁም ደግሞ ጎርደን በተመሳሳይ ከኤቨርተን በትልልቅ ክለቦች ሲፈለግ የነበረ ተጫዋች እንደዚሁ እሱም በኤቨርተን የቆየበት ዝውውር እንግዲህ በክረምት ይደረጋሉ ተብለው ከነበሩ ሲጠበቁ ከነበሩ ነገር ግን እዛው ባሉበት ክለብ መቆየት ከቻሉ ተጫዋቾች መካከል እንግዲህ ወይም ደግሞ ካልተሳኩ ዝውውሮች መካከል የሚጠቀሱ ዝውውሮች እንደሆኑ ጭምር ነው ማንሳት የሚቻለው። ሌላው ምናልባት የእንግሊዝ ፕሪሚየር ሊግ በክረምቱ አጠቃላይ ያደረጉት ዝውውር ሂደት ምን ይመስል ነበር የሚለውን በተወሰነ መልኩ ለመመልከት ያህል እንግዲህ በክረምቱ በመጨረሻ ቀን ትላንትና ከተረጋገጠው የአንቶኒዮ ዝውውር 82 ሚሊዮን ፓውንድ ማንቸስተር ዩናይትድ ካወጣበት ዝውውር ጀምሮ እንግዲህ በርካታ ዝውውሮች ተደርገዋል። ይሄም በእንግሊዝ ፕሪሚየር ሊግ ታሪክ በክረምት የተጫዋቾች ዝውውር መስኮት የወጣ ከፍተኛ ዋጋ ሆኗል። 1.9 ቢሊዮን የሚጠጋ ዋጋ አውጥተዋል። ለክረምት የተጫዋቾች ዝውውር መስኮት በ2017 1.4 ቢሊዮን ፓውንድ ነበረ እንግዲህ ወጪ ማውጣት ችለው የነበረው እንደምናስታውሰው። ከዛ በኋላ ግን የኮቪድ ኮሮና ቫይረስ ወረርሽኝ መከሰት በእንግሊዝ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ላይ በጣም ከፍተኛ ጥላ አጥልቶበት እንደነበር እናስታውሳለን። ክለቦች በሚፈለገው ደረጃም ተጫዋቾችን ማስፈረም እንዳልቻሉ እናስታውሳለን። እንግዲህ ከ20 በፕሪሚየር ሊጉ ከሚገኙ ክለቦች እንግዲህ ዘጠኙ ከ100 ሚሊዮን ፓውንድ በላይ ወጪ ያደረጉበትም የዝውውር ሂደት ነው የተጠናቀቀው። በክረምት የፕሪሚየር ሊጉ ክለቦች ከስፔን ላሊጋ፣ ከጣሊያን ሴሪያ እና ከጀርመን ቡንደስሊጋ በጋራ ካወጡትም የሚበልጥ ወጪ ነው ለክረምት የተጫዋቾች የዝውውር መስኮት ያወጡት። በዚህም ቼልሲ እንግዲህ ከፍተኛውን ዋጋ ያወጣ ክለብ ሆኗል ማለት ነው። ወደ 270 ገደማ ሚሊዮን ፓውንድ ገደማ እንግዲህ ለዝውውሩ ወጪ ያደረገበት ሂደት ነው የተገለጸው ቼልሲዎች። ከዛ በመቀጠል ማንቸስተር ዩናይትድ ወደ 214 ሚሊዮን ፓውንድ እንግዲህ በክረምት የዝውውር መስኮት ለተጫዋቾች አውጥቷል። ከዛ ባለፈ ደግሞ እንደነ ኖቲንግሃም፣ ዌስትሃም ያሉ ክለቦችም ከ100 ሚሊዮን ፓውንድ በላይ እንደዚሁ ወጪ ያደረጉበት የክረምት የተጫዋቾች የዝውውር መስኮት ሆኖ ነው ያለፈው። ከሐምሌ 10 እስከ ትላንትና መስከረም 1 ድረስ እንግዲህ ክፍት በነበረው ዝውውር 20 ክለቦች በአጠቃላይ ወጪያቸውን ስንመለከት ካለፈው ክረምት እንኳን ብናነጻጽር የ1.1 ቢሊዮን ፓውንድ ብልጫ አለው። ይህም በ67% ብልጫ ያለው እንደሆነ ነው የተጠቆመው። የፋይናንሻል ዴሎይት እንደገለጸው ከሆነ የ2022/23 የውድድር ዘመን ከፍተኛ የዝውውር ወጪ የዘንድሮ የጥር የዝውውር መስኮት ከመጀመሩ በፊት ባሉት ሁለት መስኮት የዝውውር ወጪ ያለው ሲሆን ይህም በ2017/18 ከተመዘገበው የ1.86 ቢሊዮን ሪከርድ በ3 እንደሚበልጥ ነው፣ በ3% ብልጫ እንዳለውም ጭምር ነው የተገለጸው። ጠቅላላ በወጪ ደግሞ በሁሉም የአውሮፓ ሊግ ትልልቅ አምስት ሊጎች ፕሪሚየር ሊግ፣ ላሊጋ፣ ሴሪያ፣ ቡንደስሊጋ እና ሊጋ በ52% ማለት ነው። ይሄም ወደ 3.8 ቢሊዮን እንግዲህ የክረምት የዝውውር መስኮት አድጓል ማለት ነው። ከዚህ ውስጥ ደግሞ ቀደም ሲል እንዳነሳነው 1.9 ቢሊዮን ፓውንዱን ወጪ ያደረጉት ደግሞ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው። የፕሪሚየር ሊጉ ክለቦች ለዚህ ወጪያቸው ደግሞ 49% ከበጋ 28 ከፍተኛ ድርሻና ከሁለተኛው ከፍተኛ ወጪ ከነበረበት ከሴሪያ 646 ሚሊዮን ፓውንድ በ3 እጥፍ የሚጠጋ ድርሻ እንዳላቸውም ጭምር ነው መረጃዎች የሚያመላክቱት። ምናልባት በክረምት በአጠቃላይ 169 ተጫዋቾች በፕሪሚየር ሊጉ ዝውውር ማድረጋቸው ተገልጿል። ከዛ ባለፈ ደግሞ ኖቲንግሃም ፎረስት እንግዲህ በርካታ ተጫዋቾችን አስፈርሟል። 21 ተጫዋቾችን በክረምቱ ያስፈረመ ክለብ ሆኗል። አስቀድሞ እንግዲህ ቀደም ሲል እንዳነሳሁት ክሪስታል ፓላስ ነበር 2013 ላይ 17 ተጫዋቾችን በአንድ የዝውውር መስኮት አስፈርሞ የነበረው። አሁን ላይ ግን እንግዲህ ትላንትና እንደውም የመጨረሻ ዝውውራቸው ተሰናከለባቸው እንጂ ሚኪ ባትሹዋይን ከቼልሲ 22ኛ ተጫዋቻቸው አድርገው ለማስፈረምም ጥረት አድርገው ነበር። በአጠቃላይ ግን የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች እንግዲህ በታሪካቸው በጣም ከፍተኛ የተባለውን ዋጋ ያወጡበት የክረምት የተጫዋቾች የዝውውር መስኮት ትላንትና እኩለ ሌሊት 6 ሰዓት ላይ ተጠናቋል። አሁን የሚጠበቀው ጉዳይ የተጀመሩ process ኦች ወይም ደግሞ ሕክምናቸውን ያደረጉ ተጫዋቾችና ቅድመ ስምምነት የተፈረመባቸው ዝውውሮችን ይፋ ማድረግ ብቻ ነው የሚሆነው። ከዚህ በኋላ ምንም አይነት ዝውውር የሚከናወን አይሆንም ማለት ነው። ስፖርታዊ ጉዳዮችን እዚህ ላይ ላብቃ።